በሰሜን ምዕራብ ኢትዮጵያ ከሱዳን ጋር የሚያዋስነው የአማራ ክልል መሬትን ወደ ትግራይ ክልል ጠቅልሎ የሚያሳይ ካርታ እንዲሁም የሀገሪቱ ግዙፍ ተራራ የሆነው ራስ ደጀን ተራራን የትግራይ ክልል ብሎ የሚጠቅሱ ለ10 ዓመታት ጥቅም ላይ የዋሉ ሁለት መጻሕፍት የታተሙት በስህተት ነው ሲል ትምህርት ሚኒስቴር ገለጸ። አርብ ዕለት በተሰጠው መግለጫ የትምህርት ሚኒስቴር በስድስተኛ ክፍል የእንግሊዝኛ መጽሐፍ ገጽ 48 ላይ ራስ ደጀን ተራራ በትግራይ ክልል ይገኛል ተብሎ መጠቀሱ በስህተት ነው ብሏል። ከዚህም የተሳሳተ ይዘት በተጨማሪም በ10ኛ ክፍል የስነ ዜጋና ስነ ምግባር መማሪያ መጽሐፍ ላይ ከሱዳን ጋር የሚያዋስነው የአማራ ክልል መሬት የትግራይ ተደርጎ በሀገሪቷ ብሔራዊ ካርታ ላይ ሰፍሮ ተማሪዎች እንዲማሩበት ተደርጓል። ትምህርት ሚኒስቴር የሁለቱን መጽሐፍት ጉዳይ ስህተትና ከዝግጅት ጉድለት እንደሆነ በመጥቀስ ይቅርታ ጠይቋል። ሁለቱም የአማራ ክልል መሬቶች ወደ ትግራይ ሆኖ በመጽሐፉም ታትመው በተማሪዎች አእምሮ ውስጥ እንዲቀረጽ መደረጉም ስህተት ተብሎ ሊታለፍ የሚችል እንዳልሆነን የቀድሞ የአዲስ አበባ ዩኒቨርሲቲ የጂኦግራፊ መምህር አቶ ፈቃደ ሸዋገና አስተያየታቸውን ሰጥተዋል።
ቀደም ብለውም አሁን ዛሬ ለምን ይቅርታ እንደሚጠይቁ አላውቅም እንጂ ቀደም ብለው ጥቆማ ያቀረቡ ሰዎች ነበሩ እና የተለያየ ቦታ ተጽፎም አይቻለሁ እና ለምን እንዳላረሙት በጣም የሚያስገርም ነገር ነው።
አቶ ፈቃደም ገዢው ስርዓት ተጠያቂ የሌለበት መሆኑን እንደሚያረጋግጥና ዓላማ ያላቸው ሰዎች አቅደው ያደረጉት ነው ተብሎ መጠርጠር ተገቢ እንደሆነ አንድ የመማሪያ መጽሐፍ ሲዘጋጅ በጥንቃቄ መሆኑን በማስረዳት ይጠቁማሉ።
የራስ ደጀን ተራራ የት እንዳለ በፍጹም ሊያሳስት የማይችል ትልቅ landmark ነው። ሀገራችን ላይ ትልቅ መልክዓ ምድራዊ አካል ነው። ሀገራችን ውስጥ ትልቁ ተራራ ነው። ይህንን የት እንዳለ፣ የት ክፍለ ሀገር ውስጥ ወይም የትኛው ብሔረሰብ ጋር እንዳለ መሳሳት በጣም አይቻልም። ወይ አውቆ የተሰራ ነገር ነው። እንግዲህ ዓላማ የነበራቸው ሰዎች ወደ ትግራይ ውስጥ ሊያስገቡት የፈለጉ ሰዎች አስቀድመው ትግራይ ውስጥ ነው ማለት ፈልገዋል። አሁን ዋናው ጥያቄ እነዚህ ብቻ ናቸው ወይ ስህተቶች? በትምህርቱ ዙሪያ እንደዚህ ማስተማሪያ መጽሐፍት ምን ያህል በጥንቃቄ የተዘጋጁ ናቸው የሚለው በጣም አሳሳቢ ነው።
ገዢው መንግስት ትምህርት ሚኒስቴር በኩል ወደ ትግራይ ክልል ከወሰዳቸው የካርታና የራስ ደጀን ተራራ ሌላም በኢትዮጵያ ቱሪዝም ድርጅት የዓለም አቀፍ ጎብኚዎችን ለመሳብ በሰራው ማስታወቂያ ላይ የአማራ ክልል ሰሜን ወሎም የሚገኘው የላሊበላ ውቅር አብያተ ክርስቲያናት በትግራይ ክልል እንደሚገኙ ይጠቅሳል።